በድምፃዊው ጆሲ in the House ልጄን ተቀምቻለሁ ያለችው ሶሲ ግርማ ማናት? ከጆሲስ ስንት ልጆችን ነው ያፈራችው? አሁንስ በመካከላቸው የተፈጠረው ምንድን ነው? ይህንንና መሰል ዝርዝር መረጃዎችን ወደ እናንተ ይዘን መጥተናል። ፕሮግራሙን ታዲያ እስከ መጨረሻው እያያችሁ like፣ share፣ subscribe ማድረጋችሁን አትርሱ። ሰላም፣ እንዴት ናችሁ? ውድ ቻናላችን ተመልካቾች፣ በአንድ የፌስቡክ ገጽ ታዲያ አንዲት ቆንጆ እንስት ብቅ ብላ ልጄን ተቀማው ስትል ተናግራለች። ታዲያ ይህ ወጣት ማን ነው ብለን በምናይበት ጊዜ ጆሲ in the House የሚል አየን። ጆሲ in the House ታዲያ ለብዙዎች ሕይወት መለወጥና በተለይ ደግሞ የተጠፋፉ ቤተሰባትን፣ ለዘመናት ተራርቆ የቆየ ቤተሰብን አንድ ሲያደርግ የምናውቀውና በእርዳታ እጁ ለነገ የማያቅ፣ የሰውን ረሃብና ሀዘን አይቶ የማያልፍ ለግላጋ ወጣት መሆኑን ሁላችንም እናውቃለን። በእርግጥ ጆሲ in the House መጀመሪያ ሚዲያውን ሲቀላቀል በሙዚቃው ዓለም ቢሆንም የተለያዩ የበጎ አድራጎት ስራዎቹ ታዲያ ከሙዚቃው ላቅ ብሎ እውቅናን አስገኝቶለት ነበር። በሙዚቃ ስራውም ታዲያ ጆሲ in the House እያለን እስካሁን ድረስ በሙዚቃው መጠሪያ ስሙን እየጠራን እንገኛለን። የተለያዩ ሙዚቃዎችን ለአድማጮቹ ያቀረበ ሲሆን በተለይ ደግሞ መቼ ነው የሚለውን ዘፈን ብዙዎች መቼ ነው ለእናንተ የምትኖሩት ለሚሉ ቤተሰቦቻቸው፣ ፍቅረኞቻቸው፣ ሚስቶቻቸው ሲጋብዙ ቆይተዋል። ጆሲ in the House ታዲያ በሙዚቃ ስራዎቹ ረዘም ላለ ጊዜ ከአድማጭ ተመልካቾቹ ጋር ቆይቷል። በተጨማሪም ደግሞ የተለያዩ የቲቪ ፕሮግራሞችን እያዘጋጀ ሲያቀርብ ቆይቷል። የራሱ የሆነውን ጄቲቪ የቲቪ ፕሮግራም ከከፈተም በኋላ ጆሲ in the House የሚለው show ቀጥሎ ነበር። በተለይ ደግሞ ጄቲቪ ኢትዮጵያን ስናስብ የተለያዩ የተጠፋፉ እናትና አባቶች፣ ልጆች፣ ቤተዘመዶች ሲገናኙበትና በእንባ ሲራጩ ማየት የተለመደ ነበር። አሁን ኢቢኤስ ላይ የምናየው ፕሮግራም ከመጀመሩም በፊት ቀድሞ በጄቲቪ ኢትዮጵያ የተጠፋፉ ሰዎችን የማገናኘት ስራውን ጆሲ ተያይዞት ነበር። በተለይ ደግሞ በኢትዮ ኤርትራ ሰላም እርቅ ከመጣ በኋላ በተለያዩ ምክንያቶች የተጠፋፉ እናትና አባት፣ በጦርነት ሄዶ የቀረ አባት፣ ለስራ ሄዳ የቀረች እናት በተለያየ ጊዜ በብዙ ችግሮች አልፈው ዛሬ በጄቲቪ ተገናኝተው ህይወትን የቀጠሉ ብዙዎች ናቸው። ጆሲን ስናስብ ብዙ ነገሮችን እናስባለን። በተለይ ደግሞ ማናለሙሽ ዲሞ ሁላችንም ልብ ውስጥ የቀረች ናት። የዝችን እንቁ ድምፃዊ ቤተሰቦች ታዲያ በጄቲቪ አማካኝነት የተለያዩ እርዳታዎች ተደርገውላቸው ልጆቿ ተምረው ለቁም ነገር በቅተዋል። ልጇም ታዲያ የእናቷን ነጠላ ዜማ እንደ አዲስ እንድትሰራም ጆሲ በግሉ ሲያግዛቸው ቆይቷል። እስካሁን ድረስ ታዲያ የማናለብሽ ዲቦ ልጅ በየትኛውም ቦታ ስትጠየቅ ስለ ጆሲ ሳታነሳ ቦዝና አታውቅም። ያም ማለት ታዲያ ለቤተሰቡ ያደረገው ትልቅ ቁም ነገር ከአይምሮ በላይ ስለነበረ ነው። ጆሲ ታዲያ የማናለቡሽ ዲቦ ልጆችን ብቻ አልነበረም ሲረዳ የነበረው። በተለያዩ ጊዜ የተረሱ፣ አንጋፋ የነበሩ፣ በአርቱ ዘርፍ የነበሩ፣ ትልልቅ ስራም የሰሩ ሰዎችን በየቤቱ እየዞረ ፍራሽ፣ በግ እናም አንዳንድ የቤት ቁሳቁሶችን ሲያሟላላቸው ቆይቷል። ለአንዳንዶችም እንዳውም እስከ መጠለያ ድረስ ሲያዘጋጅ ቆይቷል። ጆሲን ስናስብ ሁላችንም ልብ ውስጥ የሚመጣው በእርግጠኝነት ከሙዚቃው ባሻገር መልካም ስራዎቹና በተለያየ ጊዜ የረዳቸውን ያገናኛቸውን ሰዎች ነው። ታዲያ በቅርቡ በ social media አንዲት እንስት መጥታ ስለሱ ረዘም ያለ ጽሁፍ አጋርታለች። ከዚህ በፊት በሚዲያው ብዙም የማትታወቅ ብትሆንም ስለ ጆሲ የተናገረችው ንግግር ግን የእውነትነት ያለው ይመስላል። ጽሁፏንም እንደዚህ ስትል ጀምራለች። አንተ ሰው ፈጣሪ ይፍረድብህ ስትልም ጽሁፏን ጀምራ ነበር። ከእርግዝናዬ ጀምሮ አስለቀስከኝ። ይኸው ለ7 ዓመት ያክል እምባዬ መውረዱን አላቆመም። ብዙ የማይነጉ የሚመስሉ የጭንቅ ሌሊቶችን አልፌያለሁ። ወልጄ እንኳ የሆስፒታል ክፍያ ተብሎ ሲደወልልህ ስልክህን ዘጋህብኝ። ከቤተሰቦቼ ርቄ ብቻዬን አራስነት ወጉን እንኳ አላየሁም።
ጎረቤት ሊጠይቀኝ ሲመጣ እንኳ ባዶ ሳህን ከድኜ ነው የሸኘሁት። ለልጄ ወተት መግዣ እንኳ አጥቼ ጫማና ልብሴን እስከ መሸጥ ደርሻለሁ። ያኔ አንተ ዱባይ ላይ በመዝናናት ላይ ነበርክ። የማልፈልገውን የጭንቅ ጊዜዎች እንዳስብ አደረግከኝ። አንተስ ምንኛ ክፉ ነህ እያለችም ብሶቷን ስትገልጽ ቆይታለች። አንድም ቀን ለማንም ጉድለቴን ሳልናገር ለልጄ ክብር ለአንተ ክብር ብዬ ህዝቡ እንዳይጠላህ ስራውን ይስራ ብዬ ዝም ብያለሁ። ዛሬ ግን ልትገለኝ መጣ። ለ7 ዓመታት ካሳደግኩት በኋላ እኔ የተሻለ ገቢ ስላለኝ ልጄን ወስጄ ማሳደግ አለብኝ ብለህ አይን አፍጥጠህ መጣ። በዚህም የተነሳ በጣም ያዘነች ይመስላል። እንዲህ ስትልም ከህግ ጋር ተያይዞ የነበረውን ነገር አስረድታናለች። የተከሳሽን መልስ ይዘን እንድንቀርብ ዛሬ በ8 ሰዓት ተቀጠርን። እኛም መልሳችንን በሲዲና በጽሁፍ አቀረብን። አንዴ ገንጠል አድርጎ አየና ይሄ ሁሉ ምንድን ነው አለው ለጠበቃዬ። ጠበቃዬም ለተከሳሽ ምላሽ መልሳችን ነው። ዘጋውና የእሱን ጠበቃ የእናንተን ማስረጃ ብሎ ተቀበለው። አየውና አንዴ ውጡ ተባልን። ከወጣን ከ20 ደቂቃ በኋላም ታዲያ ድጋሚ ተጠራን። ስንገባ ውሳኔ ወስኖ ጠበቀን። በ5 ቀን ውስጥ ልጄን ለሱ ማስረከብ እንዳለብኝ ተነገረኝ። እንዴ መልስ የምንሰጥበት ቀን እንዴት ውሳኔ ይወሰናል? እንዴትስ የኛ መልስ ሳይታይ ይወሰናል? እንዴት መልስ የምንሰጥበት ቀን እንኳ ውሳኔ ይወሰናል? እንዴትስ የኛ መልስ ሳይታይ ይወሰናል? ብዬም በእንባ ተራጨው። እስኪ ባካችሁ እናንተ ፍረዱኝ። እመነኝ ለልጄ እስከ ሞት ድረስ ዋጋ የምከፍል እናት ነኝ። እስከ ዛሬ ድረስ ታዲያ ስንት የሆንኩለት ልጄን እኔ በግ እያማረኝ አንተ በየሰው ቤት በግ ይዘህ ስትዞር ነበር። ይሄን ሁሉ ነገር ግን ለክብርህና ለስምህ ስል ችዬው ነበር የኖርኩት። አሁን ግን በማይመጣ መጣህብኝ፣ ልጄን ልትወስድብኝ ተነሳ። እባካችሁ ሴቶች የምትወልዱት እናንተ፣ የምታረግዙት እናንተ፣ የምትሰደቡት እናንተ፣ ልጅም ለማሳደግ ዋጋ የምትከፍሉት እናንተ ሆናችሁ ሳላችሁ በኋላ ግን አባትየው የኮራ የደራ ቤቱን ይዞ ትንሽ ሳንቲም ካለው ልጃችሁ ይወሰዳል፣ ተጠንቀቁ ስትልም ማስጠንቀቂያ ለሴት እህቶቻችን ሰጥታለች። ጉዳቱ እንደ ሴት ጉዳታችን ነው የሚሉ ሁሉ ታዲያ እባክህ ልጇን ተውላት፣ ለ7 ዓመት ዋጋ ከፍላ ያሳደገችው ልጇ ነው፣ ቢሆን ቢሆን በውጭ መርዳት ትችላለህ ሲሉትም ሀሳብ ሰጥተውታል። አንዳንዶች ታዲያ ልጅ ከተወለደ በኋላ ለልጅ ተቆራጭ እያደረጉ ልጅ እናት ጋር እንዲያድግ የሚያደርግ የህግ አሰራር አለ። ብዙ አባቶች ታዲያ ለልጅ የሚቆረጠው ብር እናትየዋ የምትወስደው አይነት ስሜት ስለሚሰማቸው ለሚቆርጡት ብር ብዙ ሲያንገራግሩና የብሩን ቁጥርም ሲያሳንሱት እንመለከታለን። ይሄ ግን ከዛም የከፋ ነው። ጭራሽ ሙሉ በሙሉ ልጁን እኔ ነኝ የማሳድገው ብሎ ወስዶታል። በዚህም ታዲያ ልጄን ተነጠቅኩኝ እባካችሁ ድረሱልኝ እያለች እያነባች ሀሳቧን ሰጥታለች። እናንተስ ተመልካቾቻችን እውነት ጆሲ in the House ልጁን እንዲወሰድ ያስፈረደ ይመስላችኋል ነው ወይንስ ከሷ ጋር የነበረውን ሰጣ ገባ በዚህ ለመበቀል አስቦ ይሆን? እኛ ይህንን ብለናል። እናንተም ሀሳባችሁን በ comment ስር አስቀምጡልን። ሰላም ቆዩን።